አርሰናል በሚገርም ሁኔታ እንግዲህ አስቶን ቪላን ቪላ ፓርክ ላይ 2-0 እንዳሸነፈው የሚታወስ ነው። በጨዋታው ላይ የተለያዩ አንዳንድ ነገሮች የምነግራችሁ ይሆናል። ትሮሳርድ ከተቀያሪ ወንበር በመነሳት ድንቅ ብቃቱን አሳይተዋል። ገብርኤል ማርቲኔሊ አሁን ፉክክር ከፊቱ እንዳለበት የሚያሳዩ ጊዜያቶች እያየን ነው የሚገኘው። ትሮሳርድ ተቀይሮ በገባ በ20 ሰከንድ ውስጥ ነው እንግዲህ የመጀመሪያ ንክኪው ጎል ማስቆጠር የቻለው። በኡናይ ኤምሬና በማይክል አርቴታ የነበረውን ፉክክር በትሮሳርድ አሸናፊነት ተጠናቋል ማለት ይቻላል። እንግዲህ ጥሩ የሚባለው ባለፉት ጨዋታዎች እንግዲህ 14ተኛ ጎሉን ያስቆጠረው፣ ተቀይሮ ሲገባ ደግሞ ስድስት ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ ጥሩ የሚባል ቁጥር ነው ያለው። አርሰናል እንግዲህ እንደ ኋላ መስመሩንና ከፊት መስመሩ የነበሩት ጥምረት ጥሩ የሚባል ነው። በጨዋታው ላይ ስለታዩ ሁኔታዎች አርሰናል በምን በኩል መሻሻል ይጠበቅበታል? ምንስ ጠንካራ ብቃቱን አሳይቶናል? በዚህ ጉዳይ ላይ ዛሬ የምናወራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ subscribe ያስፈልገናል። ወደ 10,000 የምናደርገውን ጉዞ ያግዘናል ውድ አድማጮቻችን። ስለዚህ subscribe ማድረጉን አትርሱ። Comment መስጫ box ላይ ትሮሳርድ ወይስ ገብርኤል ማርቲኔሊ እሱን አስቀምጡልኝ። እንግዲህ በዛ ጨዋታ ላይ በሚገርም ሁኔታ እንግዲህ ባለፉት ጨዋታዎች ድንቅ ብቃቱን እያሳየ የሚገኘው ሊያንድሮ ትሮሳርድ በ bench መቀመጡ በጣም ለብዙዎቹ ክርክርን የሚሰጥ ነበር። ለቡድኑ ያለው አገልግሎት በተጠራበት ጊዜያቶች ሁሉ በተሰጠው ኃላፊነት ሁሉ መጫወት የሚችል ነው። በቀኝ በግራ መስመር ላይ፣ በአጥቂ መስመር ላይ እንዲሁም ደግሞ በ10 ቁጥር ቦታ መጫወት የሚችል ነው። አርሰናሎች እንግዲህ በ2023 ጥር ወር ላይ ነበር እንግዲህ ይህንን ተጫዋች በ27 ሚሊዮን ፓውንድ ማምጣት የቻሉት። ከመጣ ጊዜ ጀምሮ የሚሰጠው ግልጋሎት የተለየ ነው። 29 ዓመቱ ላይ ይገኛል። ቤልጅየማዊ ተጫዋች ሊያንድሮ ትሮሳርድ ደስታውን ሲገልጽ በጣም ያሳዝን ነበር። የሆነ ማለት በቃ ተቀይሮ ገባ፣ ጎሉን አስቆጠረ፣ ወዲያውኑ የተለየ እንዳልሆነ፣ ነገር ግን በሰዓቱ በጣም ሳሊባ እየጮኸ፣ እሱ አስተያየቱ እንደሰጠው እየጮኸ ደስታን ግለጽ እንጂ እያለ የተለመደው የመነጽር የሚመስል goggles ምንላቸው እነሱን የማድረግ የመበየጃ መነጽር ወይም የውሃ ውስጥ የሚደረገው አይነት መነጽር እሱን በማሳየት እንደዚ አይነት ደስታ ነው የሚገልጽበት። ስለዚህ ያንን እንዲገልጽ ጠይቆት ነበር። ከዛ ወዲያውኑ ሀሳቡን ለውጦ አሳየ። እንግዲህ ሚኬል አርቴታ ለምን ትሮሳርድን በጨዋታው ላይ መጀመሪያ እንዳላስገባው በተጠየቀበት ሁኔታ ላይ ይህ እንግዲህ በአጨዋወት style እና በሁኔታዎች የተነሳ ነው። ነገር ግን ተቀይሮ ገብቶ ባሳየው ብቃት በጣም ደስተኛ ነኝ። ደግሞ ቶሎ ተጽዕኖ በመፍጠሩ፣ ከዛም ውጭ ደግሞ ተጫዋቾች እንደዚህ አይነት እልህና ፉክክር ውስጥ ሲሆኑ ደስ ይለኛል በማለት አስተያየቱን ሰጥቷል። ስለዚህ የትሮሳርድ ብቃት በአርሰናል ውስጥ የሚያመጣው ጥምረት ምንድን ነው ብትሉኝ፣ አንደኛ በጣም ከአማካኝ ክፍሉና ከተከላካይ ክፍሉ ጋር ጥሩ የሆነ ጥምረት አለው ማለት ይቻላል። ከአጥቂ ክፍሉም ጋር ጥሩ የሆነ፣ በተለይ ከሃቨርትዝ ጋር late run አድርጎ ጎልን በማስቆጠር ጥሩ የሚባል ነው። በሚገርም ሁኔታ ከዲክላን ራይስ ጋር ጥሩ ጥምረትንም መፍጠር ይችላል። የአማካኝ ክፍሉ ማጠናከር የሚችል ነው። ጥሩ የሆነ ተጫዋች እንደሆነ ይታሰብበታል። እንግዲህ መርሳት የለብንም፣ ትሮሳርድ እንግዲህ አራት ጎሎችን ማስቆጠር ችሏል። ሰባት ጊዜ ጨዋታዎችን ጀምሮ ከዛ ውጭ ያስቆጠራቸው ጎሎች ግን ተቀያሪ ወንበር እየተነሳ ነው። ሊያንድሮ ትሮሳርድ የሚገርም ተጫዋች መሆኑ፣ ለቡካዮ ሳካ ጋር የሚፈጥሩት ጥምረት ጨዋታዎችን፣ ከዛም ውጭ ያው እድሜው 29 ላይ ስለሚገኝ ቀላል ስህተቶችን አይሰራም። በጣም ጥሩ የሚባሉ ስህተቶችን መቀነስ ትችላለህ። በገብርኤል ማርቲኔሊ ሁሌም ችግር የሚሆነው ስህተቶችን ይፈጥራል። ከዛም ውጭ effective አይደለም። የሆነ ኳሱ በሱ በኩል ሲሄድ በተለይ ከዲክላን ራይስ ጋርና ሲጣመር በጣም ችግር እየሆነ የመጣው ኳሱ late ያደርጋል። ዲክላን ራይስ በቀኝ እግር ተጫዋች መሆኑን ተከትሎ ያንን እድሎች እንዲጠቀም እንግዲህ ጥሩ የሆነው ሚኬል ሜሪኖ ወደ አርሰናል የሚመጣ ይሆናል። ከሚኬል ሜሪኖ ጋር ከግራኒት ዣካ ጋር የነበራቸውን ጥምረት እንዲሁም ደግሞ ፈጥኖ እንዲሮጥ እድል የሚሰጡትን፣ ምክንያቱም ኳሱ ስለሚዘገይበት የትንሽ ሰከንዶች መዘግየት በእግር ኳስ ምን ያክል ተጽዕኖ ወይም በቀኝ መስመር ተከላካዩ ዝግጁ ነው እንዲጠብቀው ያደርጋል። ከዛም ወደ ውጭ ነው የሚያሰፋው ብዙ ጊዜ። ከዛም ውጭ ለማቃበልም ክፍተቶች አይፈጥርም። በአንድ አማራጭ ግን ለኦዴጋርድ በመጀመሪያዎቹ ሰዓቶች ላይ ጥሩ እድል አግኝቶ ነበር። በጨዋታ ላይ ጥሩ ብቃቱን አሳይቷል ማለት ይቻላል ገብርኤል ማርቲኔሊ። ነገር ግን አሁንም ቢሆን ውጤቶችን ማምጣት ይጠበቅበታል። ጎሎችን ማስቆጠር፣ assist ማድረግም ይጠበቅበታል። ይህንን ማሻሻል ከሱ ይጠበቃል። በ22/23 season ምርጥ ጎሉ ምርጥ ጊዜ ሲያሳርፍ 15 ጎሎችን ማስቆጠሩ የሚታወስ ነበር። ስለዚህ ያንን ብቃቱን መመለስ ይጠበቅበታል። አርሰናል ሚኬል አርቴታ ሁሌም ዊድዙ እንዲሰፋና በቀኝ በኩል ያለውንና በግራ በኩል ያለውን ማጥቃት ማመጣጠን ሁሌ ይፈልጋል። ስለዚህ የገብርኤል ማርቲኔሊ ጥሩ መሆኖች አርሰናሎች ይፈልጋሉ። ለዚህ ቡድን ደግሞ ጥሩ መሆን የሚችለው በሱ ጋር አብሮ የሚጫወተው የአማካኝ ክፍሉ እንዲሁም የተከላካይ ክፍሉ በጣም ወሳኝ ሆኖ ይታያል። ጁሊያን ቲምበር እንግዲህ inverted winger እየሆነ ነው የሚጫወተው። ከዛ ይልቅ ከሱ ጋር overlap እያደረገ አልተጫወተም። ያ ደግሞ ተከላካዮቹ በጣም እሱን በሁለት ተጫዋች ደርበው ማስቀረት እንዲችሉ ያደርጋል። ገብርኤል ማርቲኔሊ ዘንድሮ ብዙ ፈተናዎች ይጠበቁበታል፣ ብዙ እድሎችን መፍጠር። ሊያንድሮ ትሮሳርድ ግን ሁሌም ከተቀያሪ ወንበር እየተነሳ ለቡድኑ ሁሉን ነገሩን እየሰጠ ይገኛል። የዴቪድ ራያ ምርጥ ብቃት ግን ለአርሰናል ነጥብ እንዲወስድ አስችሎታል። ስለዚህ ትሮሳርድን ይህንን እድሉን መጠቀም ጥሩ ነው። በቡድኑ ውስጥ በቀዳሚ ጨዋታዎች ላይ ለገብርኤል ማርቲኔሊ እድል መስጠቱን ግን በጣም ማድነቅ ይጠበቅብናል። ሚኬል አርቴታ አሁንም ጥሩ እንዲሆን ያስፈልጋል። ስለዚህ ይህንን እድል መስጠቱ ጥሩ የሚባል፣ ይህንን እድል ለኢታን ንዋሪ እድል ቢሰጠው፣ በባለፈው ጨዋታ የታዳጊዎች አስተዳደር ላይ አርሰናል ችግር እንዳለበት ይወራል ሁሌም። ስለዚህ ያንን ለመቀነስ ለኢታን ንዋሪ እድል ቢሰጠው፣ አርሰናል 2-0 ከመራ በኋላ እድሎች ቢሰጡት ጥሩና ልክ ነበር ማለት ይቻላል። የፋቢያን ሀዝለርን ቡድን ነው እንግዲህ ብራይተንን በሚቀጥሉት ቀናቶች የሚገጥመው። መርሳት የሌለባችሁ የፋቢያን ሀዝለር ቡድን ጠንካራ ቡድን ነው። ማንቸስተር ዩናይትድን በብራይተን እንግዲህ ማሸነፍ ችሎ ነበር። አሁን እንግዲህ ሊያንድሮ ትሮሳርድ የቀድሞ ቡድኑን የሚገጥም ይሆናል። ስለዚህ በዚህም አጋጣሚ አርሰናሎች ይህንን ጨዋታ ጠንካራ እንደሚሆንና 8:30 የሚደረግ ጨዋታ ነው። ስለዚህ በዛ ጨዋታ በፊት ያሉባቸውን ችግሮች ማሻሻል ይጠበቅበታል። አርሰናል በቡድኑ ውስጥ እንግዲህ ሙሉ ጨዋታውን በምናይበት ጊዜ በፕረስ በጣም ጥሩ ነበሩ። ፕረስ የሚያደርጉበት መንገድ እንደተለመደው በጣም ጠንካራ ነበር ማለት ይቻላል። አንድ ለአንድ ግንኙነቶችን ለማሸነፍ ጥረት ያደርጉ ነበር። ችግር የሚታየው አንደኛ በቶማስ ፓርቴ ቦታ ላይ ቅልጥፍናና ፍጥነቱ አሁንም እንደሌለና በተለይ ሮጀርስ ያለፈበት መንገድ በጣም የሚያሳዝን ነው ማለት ይቻላል። ስለዚህ ያንን ማሻሻል ይጠበቃል። ነገር ግን የቶማስ ፓርቴ አሁንም ቀጥተኛ ፓሶቹ የሚፈለጉ ነው የሚመስሉት። አርሰናል በተለይ ፕረስ አድርጎ ከአርሰናል ደግሞ ፕረስ በሚደረግበት ጊዜ ከኋላ መውጣት በሚከብድበት ጊዜ ማርቲን ኦዴጋርድ ወደኋላ ተመልሶ የሚጫወትበት መልኩ በጣም ጥሩ ነበር ማለት ይቻላል። አሁንም ቢሆን ግን ጋብርኤል ስጋት ላይ ያለ ይመስላል። በፕረስ በቀላሉ ሁኔታ ኳሶችን ይነጠቃል። ስለዚህ ገብርኤል ማጋሌሽ፣ ካላፊዮሪ ከፊቱ አለ። ካላፊዮሪ ቦታውን ሊነጥቀው ይችላል። ያለበለዚያ ደግሞ በግራ መስመር ላይ ተቀይሮ ገብቶ ጥሩ ሂደቶችን ያሳየው ሪካርዶ ካላፊዮሪ በሚቀጥሉ ጨዋታዎች እድል ይሰጡታል ተብሎ ይጠበቃል። የኦዴጋርድ፣ ሳካና ቤን ዋይት በቀኝ በኩል የሚያመጡትን ጥምረት ግን በዛም ነው እንግዲህ የመጀመሪያውን እድል መፍጠር የቻሉት። ቡካዮ ሳካ እንግዲህ ማርቲኔዝ በሚገርም ሁኔታ ያወጣበትን ኳስ ማለት ነው። ስለዚህ አርሰናሎች የቡካዮ ሳካ ጥሩ ብቃትም የሚታይበት ነበር። አርሰናሎች የቀኝ መስመሩን በደንብ አይነት መጣመር በግራ በኩል መድገም ይጠበቅባቸዋል ተብሎ ይታሰባል። በግራ በኩል ላይ ግን የማርቲኔሊ እንዲሁም ደግሞ በአማካኙ በኩል እንግዲህ ሚኬል ሜሪኖ ነው ወይም በግራ የሚጫወት አማካኝ በሚኖርበት ጊዜ፣ ከዛም ውጭ ካላፊዮሪ inverted winger በሚሆንበት ጊዜ ጥሩ የሆነ የአጨዋወት style ይኖራል ተብሎ ይታሰባል። ካላፊዮሪ overlap ማድረግ ይችላል። ኳሱን ወደፊትም ይዞ መሄድ ይችላል። በተለይ ሲከላከል ከቲምበር በተሻለ ንጹህ የመከላከል style አይተናል። ስለዚህ ይህ ምን ያክል quality ያለው ተጫዋች መሆኑን የሚያሳይ ነው። ኦዴጋርድ በጨዋታው ላይ ጥሩ ብቃቱን አሳይቷል። እንደ ሁልጊዜውም ፕረስ ማድረጉን ይመራል። ከቶማስ ፓርቴ ጋር ጥሩ ጥምረት አላቸው። በጥሩ የሚባል ጊዜን አሳልፏል። ነገር ግን ዲክላን ራይስ አሁንም ገና physical fitness ኡ እንዳላገኘ የሚያሳይ ነው። ጁሊያን ቲምበር ምርጥ ብቃቱን አሳይቷል። ነገር ግን አሁንም ቢሆን የክህሎቱ ጫፍ ላይ ያለውን ብቃቱን አይተናል ማለት አይቻልም። በተለይ inverted winger ሆኖ ሲገባ ኳሶችን ወደፊት ሳይሆን risk ያላቸው ኳሶችን ሲቀንስ አይተናል። ነገር ግን በሚገርም ሁኔታ በጨዋታው ላይ ደግሞ በጣም ተጽዕኖ የሚፈጥረው የነበረውን፣ በሱ በኩል የተሰለፈው የነበረውን፣ አምና በጣም አስቸግሮ የነበረው ተጫዋች ሊዮን ቤሊን በደንብ ሲያቆሙ አይተናል። ይህ ጥሩ የሚባል ብቃት ነው ከቲምበር። የሳሊባ positional play ዎች ላይ እንግዲህ በጣም ብዙዎቹ የጨዋታው ላይ እንደሚደነቅ ይታወቃል ዊሊያም ሳሊባ። ነገር ግን በ positional play የተበላውን ኳስ ነው እንግዲህ ተመልሶ ማስቀረት የቻለው። ያ ጥሩ የሚባል ነው። ከሳሊባ እንደዚህ አይነት ስህተቶችን መቀነስ ይጠበቃል። በተከላካይ መስመሩ እንደተለመደው ሁሉ ካይ ሃቨርትስ ጥሩ ነበር ማለት ይቻላል። ኳሶችን በተለይ ደግሞ ተከላካይ መስመሩን ሲረብሽበት የነበረው መንገድ ጥሩ የሚባሉ ነገር ግን እድሎችን እያገኘ አይደለም። ስለዚህ እነዚያን እድሎች መፈለግ ላይ ጥሩ ሂደቶች ይጠበቃሉ። አርሰናል በአጥቂ መስመር ላይ ያለባቸውን ችግር ለመፍታት አሁንም እንግዲህ በመስመር አጥቂና የመሀል አጥቂ ፍላጎት እንዳላቸው ይታወቃል ዝውውር እስከሚዘጋ ድረስ። ስለዚህ እነዚህን ቦታዎች መሸፈን ይጠበቃል። በጨዋታዎች ላይ በጣም ትንንሽ ሂደቶች ናቸው ወሳኝ የሚያደርጉት ከማንቸስተር ሲቲ ጋር ያለበትን ልዩነት ለማጥበብ። ስለዚህ በእነዚህ ቦታዎች ላይ ጥሩ ተጫዋቾችን ማስፈረም ያለበለዚያ ደግሞ ተጫዋቾችን ማጎልበት ይጠበቃል። የአማካኝ ክፍሉ ግን የሚካኤል ሞሬኖ መምጣት በጣም ጠንካራ እንደሚያደርገው ሁሉ ካላፊዮሪም የተከላካይ ክፍሉን ያጠናክረዋል ተብሎ ይታሰባል። በተለይ እንደ inverted winger ሆኖ ሲገባ ካላፊዮሪ ጥሩ የሆነ defensive የመከላከል ክፍሉ ላይ ጥሩ ለአርሰናል የሚሆን ተጫዋች ይሆናል ብዬ አስባለሁ። ከዛም ውጭ ball progression ኑ በጣም ጥሩ የሚባለው፣ ከኳስ ጋር ያለው ምቾት ያም በቃ የሳሊባን የሚያስታውስ አይነት ሁኔታ አለው። ስለዚህ ገብርኤል ፕረስ በሚደረግበት ጊዜ የሚሳሳታቸውን ስህተቶች ለመቀነስ ገብርኤልንም ማሳረፍ የሚችል አይነት ተጫዋች ይሆናል ተብሎ ይታሰባል። የካላፊዮሪና የሳሊባ ጥምረትን በዘንድሮ ውድድር ዓመት ልናይ የምንችልበት እድል ይኖራል ብዬ አስባለሁ። ከዛም ውጭ አሁንም ቢሆን ቤን ዋይት በጨዋታዎች ላይ ተጽዕኖ መፍጠር እንደቀጠለ ነው። ነገር ግን overlap በሚያደርግበት ጊዜ clear የሆነ የመሀል ተከላካይ መሆኑ የሚያሳውቁ ሁኔታዎች አሉ። ስለዚህ ቲምበርን በዛኛው መስመር መጠቀም የሚጠብቅ ይመስለኛል። ኔልሰንን መግባት ግን ትንሽ የሚያሳዝን ነበር። ኔልሰንና ኒኪታ ለመግባቱ ጥሩ ነበር። ምክንያቱም የሚለቁ ተጫዋቾችን የቡድኑ አካል አድርጎ ማሰብ ለአርሰናል የሚጠበቅ አይደለም። በምክንያቱም በውድድር ዓመቱ ብዙ ጨዋታዎች ይኖራሉ። ስለዚህ ያሉትን ተጫዋቾች ማቀናጀት ላይ መስራት ይጠበቃል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።